አማራ ክልል ውስጥ ያለው ሁኔታ ነፍስ መንጠቅ ጀምሯል። በፋኖና ልዩ ኃይሉ መካከል ምን እንደተፈጠረ በግልጽ እንኳን ባልታወቀበት ሁኔታ የሰው ሕይወት አልፏል። ሁለቱም ወገኖች በየራሳቸው በኩል ስለተገደሉባቸው ሰዎች እየተናገሩ ነው። በስፋት እንዳስሰዋለን። ከራያ አላማጣ ተፈናቅለው በቆቦ የሚገኙ ተፈናቃዮች ጉዳይም ማወዛገብ ጀምሯል። ተፈናቃዮቹ አሁን ካሉበት ስፍራ ለውጥ እንዲያደርጉ መታሰቡ ነው የውዝግብ ምንጭ ሆነው። በዚህ ዙሪያም ያጠናቀርነው ዘገባ አለን። በአድዋ ድል በዓል ላይ ተቃውሞ አሰምታችኋል የተባሉ የአዲስ አበባ ወጣቶች ለእስር እየተዳረጉ ነው ተብሏል። የሕግ ባለሙያዎች ጉዳዩን የተቃወሙት ሲሆን በባልደራስ አባላት ላይም በእስር ቤት ተፈጽሟል የተባለው ነገር አነጋጋሪ ሆኗል። በዝርዝር እንዳስሰዋለን። የሩሲያና ዩክሬን ጦርነት አሁንም ቀጥሏል። በዚህ ትኩሳት ላይ ሌላ እሳት የሚጭር ክስተት ደግሞ በቻይናና እንግሊዝ መካከል ተፈጥሯል። በስፋት የምንዳስሰው ሌላኛው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምን አላችሁ? ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በዝርዝር የምናስደምጥበት የመረጃ ሰዓታችን እነሆ ጀምሯል። ከእኛ ጋር ስትቆዩ ቻናላችንን share፣ like እና subscribe ማድረጉን እንዲሁም የደውል ምልክቱን መጫኑን እንዳይዘነጉ እያስታወስን ከእኛ ጋር በመሆን እስከ ፍጻሜው ተከታተሉን ዘንድ በአክብሮት ጋብዘናችኋል። በአማራ ክልል በፋኖና በመንግስት ኃይሎች መካከል የተፈጠረው መካረር ቃታ አሳስቧል። በሞጣ ከተማ ፋኖችን ትጥቅ ለማስፈታት በኃይል የታገዘ ሙከራ ተደርጓል በሚል በተከፈተ ተኩስ የሰው ሕይወት መጥፋቱ ተገልጿል። ትጥቅ ፍቱ በማለት በተደጋጋሚ ሲጠየቁ እንደነበረና ፋኖችም በሀገር ሽማግሌ ሳይቀር ትጥቅ የያዝነው ጠላቶቻችንን በመመከት ንጹሐንን ለመታደግ እንጂ ለሌላ አይደለም በሚል ለማግባባት ጥረት ማድረጋቸውን ገልጸዋል። አሁን ላይ ሁኔታው አላምር ያላቸው በርካታ የፋኖ አባላትም ወደ ጫካ ለመሸሽ መገደዳቸው ተገልጧል። በአማራ የተለያዩ አካባቢዎች በህልውና ትግሉ ከመላው የጸጥታ መዋቅር ጋር በመሆን ከፍተኛ ተጋድሎ ያደረገውን ፋኖ ማሰር፣ ማሳደድና ማፈኑ እንዲሁም ትጥቅ ለማስፈታት እየተደረገ ያለው እንቅስቃሴ ለጠላት እንጂ ለመንግስት አካላትም ሆነ ለአማራ ሕዝብ አንዳች የሚፈይደው ነገር የለም። በመሆኑም መቆም አለበት ሲሉ የሞጣ ከተማ ነዋሪዎችም ተናግረዋል። ሞጣ ላይ በተወሰደው እርምጃ መዝገቡ የተባለው የሞጣ ፋኖ ሰብሳቢ በጥይት ከተመታ በኋላ ሕክምና ሲደረግለት ቆይቶ ዛሬ ሕይወቱ ማለፉ ተሰምቷል። የምስራቅ ጎጃም ዞን አስተዳደር በበኩሉ ሁኔታውን አስመልክቶ ባወጣው መግለጫ ላይ የተገደሉበት የጸጥታ ኃይሎችን ይፋ አድርጓል። በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር የታጠቁ ኃይሎች በጸጥታ ኃይሉ ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ሕይወት አልፏልም ብሏል። ሀገር በተወረረ ጊዜ ጠላትን የሚፋለም፣ በሰላም ጊዜ ወደ መደበኛ ስራው የሚመለስ የጀግንነት ታሪክ ያለውንና በግንባርም ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖ ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ የመብራት ኃይል መኪናን በኃይል በመቀማትና ሁለት እጁን ነሴ ወረዳና የብርሃን ቀበሌ ምድብተኛ ፖሊስ ኦፊሰር መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ የሕዝብን ደህንነት ለማስጠበቅ በሕግ ማስከበር ላይ የነበሩ አራት የጸጥታ ኃይሎች ማለትም አቶ መዝገቡ አለማየሁ፣ አቶ ታንቴ በየነ፣ አቶ ዘላለም ጸጋና አቶ ሸጋ የታየው ሕይወታቸው አልፏል ብሏል ከተማ አስተዳደሩም። በሌሎች የፖሊስ አባላትና ሚሊሻዎችም ጉዳት ደርሶባቸዋል ብሏል። ከተለያዩ አቅጣጫዎች ብዙ ፈተናዎችን እያስተናገደ የሚገኘው የአማራ ክልል አሁን ያለበት ሁኔታ አልበቃ ብሎት እያስተዋለ ያለው የእርስ በርስ መጠፋፋት ከባድ ዋጋ ሊያስከፍል እንደሚችል ነው በርካቶች የሚናገሩት። ከራያ የተፈናቀሉ ሰዎች ጉዳይ ውዝግብ አስነስቷል። ከተለያዩ የራያ አካባቢዎች ተፈናቅለው ቆቦ ከተማ በሚገኙ መጠለያ ካምፖች ተጠልለው የሚገኙ ወገኖቻችን ወደ ሌላ ቦታ እንደሚዘዋወሩ እየተሰማ ነው። በእርግጥ ካምፕ መቀየራቸው ተገቢ ቢሆንም ተቀይረው የሚሄዱበት ቦታ ግን በአግባቡ የተጠና መሆን አለበት ሲሉ ጉዳዩ ያሳሰባቸው ሰዎች ተናግረዋል። ቆቦ ከተማ የጦርነት ቀጠና በመሆኑ ተፈናቃዮች እዛው ቢቆዩ ከስጋት ነፃ ስለማይሆኑ ከቆቦ ከተማ መነሳታቸውን እንደሚደግፉም ተናግረዋል። ተፈናቃዮቹ አሁን ይሄዱበታል የተባለው ቦታ ከሀራ ከተማ የ20 ኪሎ ሜትር ርቀት ያለው የሐሰን ከሪሞ ሀገሩ ድሬ ሎቃ ነው። ይህ አካባቢ ከፍተኛ ሙቀት ያለው በመሆኑ ተፈናቃዮች ለተለያዩ የቆላ በሽታዎች የመጋለጥ ዕድላቸው ከፍተኛ ነው። ስለዚህ ድሬ ሎቃ ከሚሆን ሌሎች የተሻሉ አካባቢዎች ቢመረጥ መልካም ነው ባዮችም አሉ። ለምሳሌ ሲሪንቃ የግብርና ካምፕ፣ መርሳ ግብርና ኮሌጅ እና ሌሎች የተሻሉ አካባቢዎች ቢመረጡ ለተፈናቃዮች መልካም ነው ባዮችም ናቸው። ካልሆነ ግን አሁን የተመረጠው ቦታ ከችግር ፈቺነቱ ይልቅ ጉዳቱ ስለሚያመዝን የሚመለከተው አካል አስፈላጊውን ትኩረት እንዲያደርግበትም ጠይቀዋል። በተጨማሪም ቤተሰብ ያለው የሚላክለትን የተወሰነ ገንዘብ ለመጠቀም አሁን ከተመረጠው አካባቢ ይልቅ ሌሎች ከላይ የሰፈሩት አካባቢዎች ቢመረጡ ጥሩ እንደሆነም ጠቁመዋል። ቆቦ፣ የራያ አላማጣ፣ የራያ ባላ፣ የራያ ዘቦ፣ ራያ አፍላ፣ አላማጣ ከተማ፣ ኮረም ከተማ ያሉ አመራሮችም ይህን ችግር ለሚመለከተው አካል በግልጽ በማሳየትና ሌላ የተሻለ ቦታ እንዲመረጥ በማድረግ ጫና ማሳደር እንደሚገባቸውም ተጠቁሟል። የአዲስ አበባ ወጣቶች በ126ኛው አድዋ ክብረ በዓል ሳቢያ እየታደኑና እየታሰሩ ነው ተባለም። 126ኛው የአድዋ በዓል ላይ የተቃውሞ ድምፅ አሰምታችኋል በሚል የአዲስ አበባ ወጣቶች በፖሊስ እየታደኑና እየታሰሩ ናቸው። ከተያዙት ወጣቶች መካከል ደረጀ በይን፣ አስጨናቂ ተስፋዬና ኢዮብ ፍቅሩ ይገኙበታል ሲል የዘገበው መረጃ.com ነው። ሌሎች በርካታ ወጣቶች ቢኖሩም ታስረው በሚገኙበት የአዲስ አበባ ፖሊስ ኮሚሽን ጥየቃ ስለተከለከለ ሙሉ የስም ዝርዝራቸውን ለጊዜው ማግኘት እንዳልተቻለም መረጃ ኮም ዘግቧል። ባለፈው ከታሰሩት 33 የባልደራስ አባላት መካከል ቢንያም ታደሰና ሳሙኤል ዲሜትሪ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን ተወስደዋል። ምክንያቱ ባይታወቅም ሲቪል የለበሱ የፖሊስ ወይም የደህንነት አባላት አምስተኛ ፖሊስ ጣቢያ በሚገኙት የባልደራስ አባላት እስር ቤት ዘልቀው በመግባት ቢንያምና ሳሙኤል የት ናቸው ብለው ጠይቀዋል። የአድዋ ድል በዓል በሰላም መጠናቀቁን የአዲስ አበባ መስተዳድር ባወጣው መግለጫ ያረጋገጠው ሀቅ በመሆኑ በወቅቱ ሀሳባቸውን በነጻ የገለጹ ወጣቶች በምንም መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎችም ተናግረዋል። ወጣቶቹ የኃይል እርምጃ ሲወስዱ እጅ ከፍንጅ እስካልተያዙና የአመፅ ጥሪ በይፋ እስካላስተላለፉ ድረስ ሀሳባቸውን በነጻነት እንዳይገልጹ የሚከለክላቸው ሕግ እንደሌለም ነው ባለሙያዎቹ አጽንኦት ሰጥተው መናገራቸው የተዘገበው። በዕለቱ የነበረው እንቅስቃሴ በሙሉ በቪዲዮ ተቀርጾ የሚገኝ እንደሆነና በአንዱም ላይ ለእስርና ለምርመራ የሚዳረግ ጭብጥ እንደሌለ የሕግ ባለሙያዎቹ ይገልጻሉ። በዚህ ሳቢያ እስሩ የሕግ ሳይሆን የጉልበት ነው በማለትም ከተማ አስተዳደሩ ላይ ጥያቄ የሚያነሱም ሰዎች አሉ። ይህ መረጃ ከተሰማበት ጊዜ ጀምሮ ግን ከከተማ አስተዳደሩ እስካሁን የተሰጠ ምላሽ የለም። ሞስኮ የሶሪያ ዜግነት ያላቸውና በከተማ ጦርነት ብቁ የሆኑ ቅጥረኛ ወታደሮችን እየመለመለች ነው ሲሉ የአሜሪካ ባለስልጣናት ገለጹም። ባለስልጣናቱ ለዎል ስትሪት ጆርናል እንደተናገሩት ሞስኮ የዩክሬንን ዋና ዋና ከተሞችን ለመያዝ በምታደርገው ዝግጅት በከተማ ጦርነት ብቁ የሆኑ የሶሪያ ቅጥረኛ ወታደሮችን እየመለመለች ነው ብለዋል። የቅጥረኛ ወታደሮቹ ብዛት ባይገለጽም በክፍያ በጦርነቱ ተሳታፊ ለመሆን የተስማሙት ሞስኮ መግባታቸውንና ወደ ዩክሬን ለመጓዝ በዝግጅት ላይ ይገኛሉም ብለዋል። በሶሪያ የሚገኝ የህትመት ውጤት ሩሲያ ከ200 እስከ 300 የአሜሪካ ዶላር ደሞዝ እየከፈለቻቸው የጥበቃ ስራ የሚሰሩ በጎ ፈቃደኞች የቅጥር ጥያቄ አቅርባለችም ብለዋል። በሌላ በኩል የእስራኤል ጦር የቀድሞ አባላት ለዩክሬን ለመዋጋት በሀገሪቱ መገኘታቸውም ተዘግቧል። የዩክሬን ርዕሰ መዲና በኪየቭ ላይ ሁለንተናዊ ጥቃት ለመሰንዘር ሩሲያ ጦሯን እያዘጋጀች ነው ሲሉም የዩክሬን መከላከያ ባለስልጣናት አስጠንቅቀዋል። የዩክሬን ጦር በወቅታዊ ጉዳይ ላይ በሰጠው መረጃ እንዳስታወቀው ሞስኮ በርዕሰ ከተማዋ ላይ ለሚሰነዘረው ጥቃት ኃይል እያሰባሰቡ መሆኑን ጠቁመዋል። ለዚሁ ሲባል ታንኮችና ሞተራይዝድ እግረኛ ወታደሮች በቅርብ ርቀት ወደምትገኘው ኢርፒን ከተማ እየገሰገሱ መሆኑን ተናግረዋል። የሩሲያ የጦር አዛዦች ከቤላሩስ በቼርኖቤል በኩል ለጦር ኃይሎቻቸው ነዳጅ ሲጭኑ ነበርም ተብሏል። በሌላ አቅጣጫ ደግሞ የሩሲያ ጦር በካርኪቭ፣ ቼርኒቭ፣ ሱሚና ደቡባዊ ሚኮላይቭ ከተሞችን በመክበብ ላይ ትኩረቱን እንዳደረገ ባለስልጣናቱ ገልጸዋል። ሩሲያ በተለያዩ የዩክሬን ከተሞች ተኩስ አቁም ማወጇም ተዘግቧል። ሩሲያ ኪየቭን ጨምሮ በተለያዩ የዩክሬን ከተሞች ተኩስ አቁም አውጃለች። ሰብአዊ እርዳታዎችን ለማቅረብ በሚል ተኩስ አቁም የታወጀ ሲሆን ካርኮቭ፣ ማሪፖል እና ሳሚ የተናጠል ተኩስ አቁም የታወጀባቸው ከተሞች ናቸው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፕሬዝዳንት ፑቲን ባቀረቡት ጥያቄ መሰረት አዋጁ መታወጁንም የዘገበው ኢንተርፋክስ ነው። ቻይና አንዳንድ የእንግሊዝ ፖለቲከኞች በታይዋን ጥያቄ ላይ በእሳት ከመጫወት እንዲታቀቡ አሳሰበች። በዩናይትድ ኪንግደም የሚገኘው የቻይና ኤምባሲ አንዳንድ የእንግሊዝ ፖለቲከኞችን በታይዋን ጥያቄ ላይ በእሳት ከመጫወትና ከጸረ ቻይና ሴራቸው እንዲታቀቡ ቻይና እያሳሰበች ነው። በፈረንጆቹ መጋቢት 3 በዩናይትድ ኪንግደም የታይዋንን ዲሞክራሲን ደግፍ የሚል የክርክር መድረክ ተዘጋጅቶ ነበር። በመድረኩ ታይዋንን የሩቅ ምስራቋ ዩክሬን ብለው በመፈረጃቸው ቻይናን እንዳስቆጣት ሲጂቲኤን ዘግቧል። በክርክር መድረኩ የዩናይትድ ኪንግደም ጸረ ቻይና አቀንቃኞች ለታይዋን ድጋፍና ከለላ እንደሰጡና የዩናይትድ ኪንግደም መንግስትም እንደደገፈው ነው የተገለጸው። በአገሪቱ የሚገኘው የቻይና ቃል አቀባይ የታይዋንን ጥያቄ ከዩክሬን ጉዳይ ጋር ማወዳደር ፈጽሞ ተቀባይነት እንደሌለውና ቻይና እንዲህ ያሉ አስነዋሪ አካሄዶችን አጥብቃ እንደምታወግዝ ነው ያስታወቁት። የዩናይትድ ኪንግደም ፖለቲከኞች ታሪካችንንና የቻይናን ወቅታዊ ሁኔታ አያውቁም፣ የሕዝባችንንም አንድነት ሳይረዱ ንቀውናል ነው ያሉት ቃል አቀባዩም። ቃል አቀባዩ ቻይና አንድ ሀገር እንደሆነችና ታይዋንም ከቻይና ተነጥላ የማትታይ የቻይና ክፍል እንደሆነች ዓለም አቀፉ ማህበረሰብ እንዲገነዘብም አሳስበዋል። ሩሲያና አውሮፓውያን አሁን የገቡበት ቀውስ ላይ የሩሲያ ወዳጅ የሆነችው ቻይናና እንግሊዝ መካከል ሊፈነዳ የሚያኮበኮበው ይህ አይነቱ ትኩሳት ሌላኛው ስጋትም እየሆነ መጥቷል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ እስከ ፍጻሜው ስለተከታተላችሁን ምስጋናችን ከልብ ነው። ቻናላችንን share፣ like እና subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።